باب ذكر الموت 65ኛ ባብ ገባን። باب ذكر الموت وقصر الأمل። ذكر الموت ሞትን ማስታወስ እንደሚገባና ሞትን ማስታወስ እንዴት ነው? ካላስታወስከው ከረሳኸው እሳ ይረሳሃል እንዴ? አይረሳም። ሁሌ ማስታወስ ይገባል። እሱ ስለማይረሳ እኛም መርሳት የለብንም። አንድ ቀንማ ሄዳለሁ፣ ማን እንደሄደው እንደሚሄድ አላወቅኩም፣ ግን يا ربي أحسن ختامنا መጨረሻዬን አሳምርልኝ እያልን ሞት እንዳለ ማወቅ ያስፈልጋል። እና መርሳት አይገባም። ዚክር ነው እያልን ያለ ነው። ማወቅ እኮ ያውቃል ሁሉም ሰው። ሞት እንዳለ ማያውቅ ሰው አለ እንዴ? የለም። አንድም ስብሰባ አልሰማንም። ሁሉም ያውቃል ሞት አለ። ግን ማስታወሱ ላይ ግን ደካሞች ነን። ሁሌ ማስታወስ ይገባል። እዛ ንግድ ቦታም ስትሆን አስታውስ፣ የትም ቦታ ስትሆን አስታውስ። ወቀስር አልአመል እንደዚሁ ደግሞ አመል ማለት ፍላጎት ማለት ነው። አላማ ፍላጎትን ቀስር ማድረግ፣ አነስ ማድረግ። በቃ እንደዚህ አድርጌ ብዙ ህንፃዎችን ምናምን እንደዚህ አርቆ ደግሞ ማሰብ ምንድን ነው? ችግር ነው። ዛሬ እንዳታመሰግን ያደርጋል። እንደዚሁ እድሜ ረጅም እድሜ እንደተሰጠው ሰው ያደርግሃል። ከዛ መዘናጋት ይመጣል እና ሀሳብን ሰብሰብ ማድረግ የሚገባ መሆኑን የሚያሳይ ባብ ነው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት ይላል። ሁሉም ነፍስ ሞትን ቀማሽ ናት። ይሄን ኢብኑ ከሲር ምን ብለው እንደገለጹ ታውቃላችሁ? ሰው እንትና ሞተ እኮ ይባላል። እንትና ሞተ እኮ፣ ሞተ እንዴ መርዶ ይነገራል። ቤተሰብ ሲሞት ሰው መጥቶ ያረዳሃል። ይሄ ለሁሉም ሰው መርዶ ነው አሉ። እንትና ሞተ እየተባልክ ነው። አቡ ሂባ ሙኽታር ሞተ እየተባልክ ነው። ሙኽታር ምን ይሆናል? የሆነ ቀን ይሞታል። መርዶ ነው። ከዛ በኋላ ሁለተኛ መርዶ ነው የሚነገርህ። መጀመሪያ ተነግሮሃል እንትና ሟች እንደሆነ። ስለዚህ ኩሉ ነፍሲን ሁሉም ይሄ ማንን ነው? አላሁ ስብሓነሁ ወተዓላ ሲቀር መላይካ ሐመለቱል ዓርሽ፣ ዓርሽን የሚሸከሙ መላይኮች ታላላቅ ጉልበት ያላቸው የነፋስን ያክል ጉልበት ከዛ የበለጠ ጉልበት አላሁ ተዓላ ጠይቁኝ ጉልበት ልስጣችሁ ዓርሽን ነው የምትሸከሙት ብሎ የፈጠራቸው በጣም ሀያል ሀያል የሆኑ መላኢኮች ሳይቀሩ ይሞታሉ። አላህ ብቻውን ይቀራል። ሞትን የማይቀምስ የለም። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ከተባለ ሞት ይቀምሳል። ምንም ጥርጥር የለውም። ከዛ በኋላ ነው አላሁ ተዓላ የሚቀሰቅሳቸው። ጉዳዩ ምንድን ነው? ሞት ሞተ አንድ ሰው፣ ጂኖች ሞቱ። ከዛስ ምንድን ነው ጉዳዩ? ሞት ነው መሞት ሞቶ መቅረት ነው አይደለም። ወኢነማ ትወፈውነ ቁም ነገሩ ይሄ ነው እያለ ነው በውስጥ አዋቂነት። ወኢነማ ትወፈውነ ኡጁረኩም ክፍያዎቻችሁንማ ትከፈላላችሁ የውመል ቅያማ የቅያማ ቀን ቅያማ ስትደርስ ክፍያ ውጤት የሥራ ውጤታችሁን ትይዛላችሁ። የዛኔ ፈመን ዙሕዚሐ ከነዚህ ስራ ከተመዘነላቸው ባሮች ሁሉ ቁጥራቸው አላህ ይወቀው፣ በጣም ብዙ ኸልቅ ውስጥ ፈመን ዙሕዚሐ የተጠበቀ የዳነ ሰው አኒናር ከእሳት ደረቅ እርጥብ የምትበላ ከባድ የሆነች እሳት ሱብሓነላህ ከሷ 70,000 ሰንሰለት ነው ተወጥራ የታሰረችው። እንዲህ መኪና ሲኖ መጎተቻ ካቦ እንዳይመስልህ። ሰንሰለቱ አላህ ይወቀው መጠኑን ምን ያክል እንደሆነ። በዛ ካቴና ታስራ 70,000 ሰንሰለት፣ 70,000 ሰንሰለት ላይ አንዱ ሰንሰለት ላይ ብቻ 70,000 መላኢካ አለ ወጥሮ የያዘ። 70,000ን በ70,000 ማባዛት ነው ብዛታቸውን ለማወቅ። ሌላ ብዙ መላኢኮች አሉ ኻዲሞች። እነዚህን መላኢኮች ጥሳ አላህ ቢፈቅድላት አርዱል ማሕሸር ላይ የመሰብሰቢያ ሜዳ ላይ እነዛን ካፊሮች እነዛን ጥጋበኞች መሬት አይንካኝ ያሉትን ሲጨፈጭፉ ሲገድሉ ሲረግጡ የነበሩ ሰዎችን ስታይ።
تكاد تميز من الغيظ، تكاد تميز من الغيظ መበታተን ደረጃ ልትደርስ ትቀርባለች። ሂዳ እዛም እዛም ብትንትን ብላ ሂዳ ለመብላት ሁሉንም ይጎትቷታል። ሱብሓነላህ። ይሄንን አስፈሪ የሆነ ውስጡ ላይ ጥጋብ የሌለበት፣ ሲበሉ ጥግብ ብለው መራራ ነገር በጣም የሚያስጠላ ምግብ እንጂ ሌላ የማያገኙበት፣ ሱብሓነላህ፣ የራሳቸው ከራሳቸው ሰውነት የሚወጣው እዥና መግል ምግብ የሚሆንላቸው ይሄ አይነት የከፋ አገር ከዚህ መከራ የዳነ ሰው ወኡድኺለ አልጀና ጀነትም ግባ ተብሎ የገባ ሰው ፈቀድ ፋዝ፣ እውነተኛ ስኬታማ ሰው በእርግጥም ይሄ ነው አለ። የተሳካለት ሰው ማለት ዛሬ ተሳካልኝ እንዳትል፣ የሚሳካልህ መች ነው? ከጀሃነም ተጠብቀህ ጀነት ግባ የተባልክ ቀን ሱብሓነላህ፣ አላሁመ ያ ረብ የዘላለም ንጉሥ የሆንክ ቀን ያኔ ስኬታማ ሰው ነህ። አላሁመ እርዙቅና ያ ረብ። ወመል ሐያቱ ዱንያ፣ አላህ ዱንያን እንደው አልገባናለና አላህ ይነግረናል። ምን ይላል? ወመል ሐያቱ ዱንያ፣ ዱንያ ምንድነች? ኢላ መታዕ መጠቃቀሚያ እንጂ ሌላ ምንድነች ለመሆኑ ዱንያ ይለናል። ማስታወሻ ነው። አልጉሩር ለሚታለሉ ሰዎች ማታለያ እንጂ የሚታለሉባትና ጊዜያዊ ትንሽ መጠቃቀሚያ እንጂ ሌላ ምንድነች ዱንያ? ምን ያክል ብትሆን ነው ቦታ የሚሰጣት ነው። እና ርካሽ ሀገር ናት ዱንያ። ብዙ انشغال ብዙ busy አትሁን በዱንያ። አኼራህንም busy አድርግህ በደንብ። ለዱንያም ስራ፣ አኼራን በደንብ በደንብ አጥብቀህ ያዝ። وقال تعالى وما تدري نفس ماذا تكسب غدا። አላህ ምን ይላል? ነፍስ አታውቅም። وما تدري نفس፣ ነፍስ አታውቅም፣ ماذا تكسب غدا ነገ የምትሰራውን ስራ። ነቢያችን صلى الله عليه وسلم አምስት ነገሮችን በሐዲስ ይጠቅሳሉ። ቁርአንም ላይ አላሁ ተዓላ ምንድን ነው ያለው? إن الله عنده علم الساعة፣ ጌታችሁ አላህ ማለት ያ ጌታ ነው፣ ያ ፈጣሪ ነው። ምን عنده علم الساعة የቅያማ እውቀት እሱ ጋር ብቻ የተደበቀች የሆነ መች እንደሆነች ቅያማ ማንም አያውቅም ከሱ ውጪ። ሀያልነቱን አያችሁ። ከሱ ውጪ አንድም ትንሣኤ በዚች ቀን ናት ያለ አካል የለም። በመለኮታዊ መጽሐፍ በሚባሉ ስለዚያች ቀን ማንም አያውቅም ተብሏል። አንዳንድ ነገሮችን ሰበር የማደርገው እዚህ ስለማይመጥን ነው ቃሉ እና ስለዛች ቀን ማንም አያውቅም ተብለዋል ወገኖቻችንም ቢሆኑ እና ከፈጣሪ ከአንድ አላህ ውጪ ማንም እንደማያውቅ ተነግሯቸዋል። ግን ማመኑ ላይ ነው ችግሩ። ያንን መች እንደሆነ የማያውቅ ታዲያ እንዴት ነው ቀጠሮ ይዞ፣ እንዴት ነው ቀስቅሶ፣ እንዴት ነው ሂሳብ የሚሰራ? አያውቅም መች እንደሆነ እንኳን ሂሳብ ሊሰራ እንኳን ሊከፍል ይቅርና አላህ ግን መች እንደሆነች አዘጋጅቷታል፣ ደብቋታል። ምልክቶቹ ብቻ ነው የተጠቀሱልን ማለት ነው። እና ኢነላሃ ዐንደሁ ዒልሙ ሰዓ እነዚህን አምስት ነገሮች ያዙ። የቅያማ እውቀት እሱ ጌታችሁ አላህ ጋር ብቻ ነው ያለው። ወዩነዚሉ ልገይስ ዝናብንም ያወርዳል። የት እንደሚወርድ ማንም አያውቅም። የት ይወርዳል ዝናብ የሚያውቅ አለ እንዴ? እስከ ትላንት እኮ እኛ ድስኩር ነበር በየቦታው ምን ይባላል ዝናብ በ artificial እንትን ጉሙን ሰብስበው ጉም ፈጥረው ዝናብ ያወርዳሉ። እኛም ሀገር ሁላ ተብሏል በአደባባይ፣ እንኳን ሌላ ሀገር በቴክኖሎጂ መጥቀዋል፣ ዝናብን ማዝነብ ጀምረዋል ተባለ። ያ ዝናብ ምን ነው አሁን አሜሪካን ሀገር እምቢ አለ። እየነደደች ነው። ሎስ አንጀለስ ካሊፎርኒያ እየነደደች ነው። ወደ 4 ቢሊዮን ዶላር እየተጠጋ ነው። ዩክሬን የከሰረችውን ጋዛ የከሰረችውን ያክል በስንት በ2 ዓመት አካባቢ ገደማ በቦምብ ድብደባ የከሰሩትን ያክል ተቃርቧል። የአሜሪካኑ ክስተት አሁን የእሳት ቃጠሎ ገና አልቆመም። ገና ልጅ ነኝ እያለ ነው። ገና ልጅ ነኝ ብዙ በላለው እያለ ነው ቢኢዝኒላህ። እና ይሄ እሳት ታዲያ ምን ነው ውሃ ጠፋ እያሉ የተናገሩ ነው በራሳቸው ቻናል። ውሃ አጣን፣ ያለውን የውሃ ክምችት ተቀድቶ ለማጥፊያ አገልግሎት ዋለ፣ የተወሰነ ነው አሁን የቀረው፣ እያለቀ ነው አሉ። ቢያዘንቡ አይሻልም ነበር? ዝናብ በመጣ እያሉ ነው። 40 ምናምን ደርሷል ሙቀቱ። ሙቀቱ ጆሮህ ላይም እሳት ሊነሳ ይችላል በድንገት፣ አስፈሪ ነው ሙቀቱ። ንፋሱ ከዚህ የገነጠለውን እሳት የያዘ ዛፍ ገንጥሎ እዛ ወስዶ እዛ ተሻግሮ ከአስፓልት አሻግሮ ሄዶ ይለኩሳል። ይህን ንፋስ እንዴት አድርገህ ትቆጣጠረዋለህ? በአላህ ማመን ተቸገሩ። እንዴት አድርገው ይመኑ? ዛሬ ግን ይኸው ማያቃትን ጀሃነም፣ ማያቀውን አቅም፣ ሸርቁል አውሰጥን መካከለኛው ምስራቅን ጀሃነም አደርገዋለሁ ሲል አላህ ትክክለኛውን ጀሃነም ትክክለኛውን ቅጣቱን ይኸው እኔ ደግሞ ቅመሰው ብሎ በድንኳን ሊገባ ይችላል ማለት ነው። አሁን ድንኳን ተወጥሮለት እና ይሄን ያክል አቅመ ቢስ ነው የሰው ልጅ። የሰው ልጅ ምንድን ነው? አቅመ ቢስ ነው። አላሁ ተዓላ የፈለገውን ማድረግ ይችላል። እና ወዩነዚሉ ልገይት፣ ዝናብ የትና መች እንደሚወርድ እሱ ፈጣሪያችሁ አላህ ብቻ ነው የሚያውቀው። ወየዕለሙ ማ ፊል አርሓም፣ ሆድ ውስጥ ያለውንም በማህፀን ውስጥ ቀድሞውኑ የሚጠነሰሰውን ያውቃል። ከሱ ውጭ የሚያውቅ የለም። ጾታ ከተደረገለት በኋላ በማሽን አይተው የሚነግሩትን እሱን እንዳታስገባ በአእምሮ። አላሁ ተዓላ ገና ሩህ እንደተደረገበት ቀድሞም ያውቀዋል። ሩህ እንደተደረገበት መች እንደሚሞት፣ ምን እንደሚመገብ፣ ስራ ዘርፉ ምን እንደሆነ ሁሏን ነገር አውቆ ያጽፋል። ያውቃል፣ ያጽፋታል። እና ይሄንን ሚስጥር ልጅ ሆኖ ሴትና ወንድ ሆና ነው የምትወለደው። መጀመሪያ ጾታ ፕሮግራም የሚያደርገው አላሁ ተዓላ ራሱ ነው። ጤነኛ ነው ምንድነው፣ አስተሳሰቡ ምንድነው ዱንያ ላይ አላህ ራሱ ነው የሚወስነው። እና ይሄንን ሱብሓነላህ ከአላህ ውጪ የሚያውቅ የለም። ወየዕለሙ ማ ፊል አርሓም። እና ከዛ በመቀጠል ምን ይላል? ወማ ተድሪ ነፍሱን፣ ነፍስ እዛው ተመለስን አሁን ቁርአናችን ላይ፣ ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ ነገ የምትሰራውን በፍጹም ነፍስ አታውቅም። ነገ ያንተ መሆኗንም አታውቅም። እንኳን አይደለም ነገ የሚሰራውን ነገር፣ ነገ ራሱ የኔ ላትሆን ትችላለች። ዛሬ ኖሮ እኮ ነገ ሳይደርስ የሚሞት ሰው አለ። ስለዚህ ነገ የሚሰራውንማ ጭራሽ አያውቅም። ወማ ተድሪ ነፍሱ፣ ነፍስ አታውቅም በፍጹም፣ ቢአይ አርድን ተሙት፣ የትኛው የመሬት ክፍል ላይ እንደምትሞት፣ የህይወት ውጣ ውረድ ፍጻሜዋ የት ጋ እንደሆነ እንኳን አታውቅም። የሆነ ቦታ ነው የሚደመደመው ታሪክህ። ምናልባትም አፍሪካ ላይሆን ይችላል። አፍሪካ ኑሮ ኑሮ ከሀገር ወጥቶ ማያውቅ ሰው የተጻፈበት ቦታ ሄዶ የሄደበት ይሞታል። ከአፍሪካ ውጭ አያውቅም ሌላ ሀገር። ግን አላሁ ተዓላ እዛ እንደሚሞት አውቆ ጽፏል። አላሁ ተዓላ የሩቅ አዋቂ ነው። ቃል አላሁ ተዓላ ፈኢዛ ጃአ አጀሉሁም፣ የእድሜ ክልል ገደባቸው የደረሰ ሰዓት፣ ቀጠሮ የመጣ ሰዓት፣ ሞት ሲመጣ ማለት ነው በሰው ልጆች ላይ፣ ላ የስተእኺሩነ ሳዓ፣ ምንም ወደ ኋላ አያረፍዱም አያዘገዩም ይላል። አይዘገዩም። እንደው የረሳሁት ነገር ነበረ፣ ወስያ ሳልናዘዝ ኑዛዜ፣ ይህንን ሳልጽፍ፣ ይህን ፕሮግራም ሳላደርግ የሚባል ነገር የለም። መሄድ ብቻ ነው ከመጣ ሰዓት ከደረሰ። ወላ የስተቅዲሙን፣ ወደፊትም መሆን አይችሉ። በተጻፈላት ሴኮንድ፣ micro second ነው የሚሞተው የሰው ልጅ። ያቺ ነፍስ የምትወጣው በተጻፈላት ሰዓት ብቻ ነው። ወደፊትም ማለት አትችልም፣ ቀድማም መውጣት አትችልም፣ ቆይታም መውጣት አትችልም ከተጻፈላት ገደብ ማለት ነው። እና ሞትን ማስታወስ አለብን ነው። ስለዚህ ምን ማድረግ አለብን ነው? ነገ የኛ መሆኑን ካላወቅን ዛሬ የኛ የሆነውን ቀን በደንብ አድርጎ መጠቀም ነው። ሀሳብን አጠር ማድረግ፣ ቀስሪል አመል ነው ያልነው ባባችን። አጠር አድርጎ እሳቤን አለማብዛት፣ ረጅም አርቆ አለማሰብ። 1000 ዓመት የሚኖር ሰው አይሰራውም። አንዳንዴ የምናስበውን 1000 ዓመት እድሜ ቢሰጠው ሰው የማያሳካውን ነገር እናስባለን። ያንን መተው ያስፈልጋል። ፕላን ማድረግ በልክ መሆን አለበት ነው።
ቃለ አላሁ ተዓላ ሞት እንዳለ ማስታወስ ያስፈልጋል ነው በዋነኝነት። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ እናንተ ያመናችሁ አማኞች፣ ላ ቱልሂኩም አምዋሉኩም ገንዘቦቻችሁ አያታላችሁ፣ ገንዘብ እንዳያታልላችሁ፣ ወላ አውላዱኩም ልጆቻችሁም እንደዚህ እንዳያታልሏችሁ፣ ከመንገድ እንድትስቱ ወደ መጥፎ ነገር እንድትሳሳቡ እንዳያደርጓችሁ። ከዲን የሚቀደም ነገር ምንም ነገር የለም። ከአኼራ ጉዳይ የሚቀደም ምንም ነገር መኖር የለበትም፣ ልጅም ይሁን ወላ ገንዘብ። ወላ አውላዱኩም ዐን ዚክሪላህ ጌታችሁ አላህን ፈጣሪያችሁን ከማስታወስ ልጅም ገንዘብም እንዳያታልላችሁ። ሁሌ አስታውስ አላህን፣ ሁሌ ተዋወቅ ወደ አላህ፣ ተዓረፍ ኢለላህ። ወመን የፍዐል ዛሊክ ይሄን የሚያደርግ ሰው የሚዘናጋ ሰው እኔን ከማስታወስ ይላል፣ ፈኡላኢከ ሁሙል ኻሲሩን የከሰሩ ሰዎች እነዚህ አይነቶቹ ናቸው፣ እውነተኛ ኪሳራ የተረጋገጠባቸው። ለምን? የማይረሳውን ሞት ረስተዋልና፣ እሱ ሳይረሳ በቀጠሮ ስለሚመጣ በድንገት መጥፎ ሐለት ላይ ይዞ እንዳይሄድ መፍራት ሁሌ አላህን ማስታወስ ይገባል ነው። ከአዛን በኋላ ኢንሻአላህ ሰንዋሲል። بسم الله الرحمن الرحيم. أعوذ بالله من الشيطان الرجيم. وأنفقوا ኢንፋቅ አድርጉ መጽውቱ፣ ሚማ ረዘቅናኩም ከሰጠናችሁ ሀብት ምጽዋት አድርጉ፣ ሚን ቀብል አን የእቲ ሳይመጣ በፊት፣ ሚን ቀብል ማለት በፊት ማለት ነው። አን የእትየ አሐደኩም ልመውት ሞት ወደ አንዳችሁ ሳይመጣ በፊት መጽውቱ። ፈየቁለ ረቢ ይሄ ሰው ምን ይላል? ሳይመጸውት ሳይሰጥ ሐቁን ሳይወጣ የገንዘብን ሐቅ ሚማ ረዘቅናኩም ነው የተባለው። ከሰጠዋችሁ ስጡ ነው። የራስህ የለም፣ አላህ የሰጠህ ነው፣ ከሱ ላይ ስጥ ነው። እና ፈየቁለ ረቢ ለውላ አኸርተኒ ሲሞት ምን እንደሚመኝ ታውቃላችሁ? ሱብሓነላህ። ለውላ አኸርተኒ አቆየኝ ጌታዬ ሆይ አላህ ሆይ እንደው አዘግየኝ ዱንያ ላይ አቆየኝ ይላል። ኢላ አጀሊን ቀሪብ የተወሰነች ጊዜ እንኳን አቆየኝ። ለምን? ፈአሰደቅ ምጽዋት እንድሰጥ ገንዘቤን እንዳካፍል እንድሰጥ ለተቸገሩ ሰዎች እንድረዳ ይላል። ብዙ የሚመኘው ነገር አለ። የሚመኘው ግን ይሄን ነው። ብዙ ነገር ብዙ ኸይራቶች እያሉ ይሄን ነው በዋነኝነት የሚመኘው። መስጠት ነበረብኝ ይገባዋል ያኔ። ፈአሰደቀ ወአኩን ሚነ ሳሊሒን ከመልካም ባሮችህም ከደግ ባሮች እንደሆን ከሳሊሖች እንደው ትንሽ አቆይኝ ፈጣሪ አላህ ሆይ ብሎ ይማጸናል። ወለን ዩአኺረ አላሁ ነፍሳ ነገር ግን የአላሁ ስብሓነሁ ወተዓላ አሰራር ነውና ወለን ዩአኺረ አላህ አላህ አያዘገይም ነፍሰን አንድንም ነፍስ ኢዛ ጃአ አጀሉሃ ጊዜዋ ቀኗ የደረሰ ቀን መግደል እንጂ መሞት እንጂ ያለበት ይህ ሰው ወደ ኋላ አይዘገይም በፍጹም። ወላሁ ኸቢሩን ቢማ ተዕመሉን በምትሰሩት ስራ ረቂቁን የውስጡን ሚስጥሩን የሚያቅ ነው አላህ ማለት ይላል። እንግዲህ አዘግየኝ እሰጣለሁ አለ። የኖረው እድሜ ላይ አልሰጠም። አላህ ምን እንደሚያደርግ ያውቃል እኮ። ዱንያ ላይ ሲኖር አልሰጠም። አቆየኝና ልስጥ የሚለውንም አላሁ ተዓላ የሩቁን ስለሚያውቅ ሚስጥራዊ ነገሮችን የሚያውቅ ጌታ ነው። ወደዛው ሐለት ነው የሚመለሰው ማለት ነው የሰው ልጅ። ወቃለ ተዓላ አላሁ ተዓላ ምን ይላል? ሐታ ኢዛ ጃአ አሐደሁሙል መውት አንዳቸው ጋር ሞት እስኪመጣ ድረስ ይዘገያሉ። ቃለ ረቢ እርጅዑን ጌታዬ ሆይ አቆየኝ ይላል ይሄ ባሪያ። አላህ ይጠብቀን። ለምን? ለዓሊ አዕመሉ ሳሊሓ መልካምን እንድሰራ መልካም ስራን እንዳበዛ፣ ፊማ ተረክት የተውኩትን ያመለጡኝን ብዙ መልካሞች እንድከውን አዘግየኝ ፈጣሪ አላህ ሆይ ይላል። ከላ በፍጹም ይላል።
እንደምትለው ቀላል አይደለም። ምን የለም? መመለስ የለም። إنها كلمة هو قائلها፣ እሱ የሚላት ሙጀረዱ ከሊማ ናት ይቺ ንግግር ይላል አላሁ ተዓላ። ጌታዬ ሆይ አቆየኝ የራሱ የተለመደ አባባል እንጂ የሚፈጸም ንግግር አይደለም ነው፣ ተሰሚነት የለውም ነው። ወሚን ወራኢሂም ከኋላቸው ያለው እየመጣ ያለላቸው ማለት ነው በርዘኽ የቀብር ህይወት ነው። ከሞተ በኋላ የት ነው? በርዘኽ የሚባል ዓለም ላይ ነው የሚቆየው። ዱንያም አይደለም አርዱል መሕሸርም ከመሄዱ የአኼራው ፕሮግራም ላይ ከመድረሱ በፊት የሚቆዩበት ነው ሩሖች ማለት ነው። በርዘኹን ኢላ የውም ዩብዓሱን እስከሚቀሰቀሱ ድረስ በርዘኽ ላይ ይቆያሉ እንጂ ሌላ የሚፈጸም ነገር የለም። መቆየት የሚባል ነገር የለም። በዚሁ ጸጸትና ልዳማ ወይኔ ጌታዬ ባቆየኝ እያለ እየተጸጸተ መከራውን እያየ የት ይቆያል? በርዘኽ ላይ መቆየት ብቻ ነው ከዚህ በኋላ ያለው ነው። ፈኢዛ ኑፊኸ ፊ ሱር በሱር በቀንዱ የተነፋ ሰዓትማ ኡፍ የተባለ ቀን ፈላ አንሳበ በይነሁም ለሂሳብ በተቀሰቀሱ ቀን ማለት ነው። ፈላ አንሳበ በይነሁም በመካከላቸው ዝምድና በፍጹም የለም ይላል። ማንም ከማንም ዘመድ መሆን አይችልም። ዝምድና ዱንያ ላይ ያልቃል። ከዛ በኋላ ነፍስህን የማዳን ሩጫ ውስጥ ነው የምትገባው። ምርጥ ዘር የሚባልም የለም። እኔ ምርጥ ዘር ነኝ፣ የሀብታም ቤተሰብ ነኝ፣ እኔ እንደዚህ ቤተሰብ ነኝ የሚባል ነገር የለም። ያ ሁሉ ነገር አያድንም። መልካም ስራ ብቻ ነው የሚያድነው። የውመኢዚን ወላ የተሳአሉን የዛ ቀን እንደዚሁ መጠያየቅም የለም። አንተ ከሌ ምነው ጠፋህ? እንደዛ የምትወደው የምታለቅስለት ሰው ዱንያ ላይ ነው እንጂ እዛ ግን እንደዛ የለም። ነፍስህ ከዳነች ስኬታማ እንደሆንክ ይገባሃል። ሌላው ሁሉ ለአንተ አሳሳቢ አይደለም። ፈመን ሰቁለት መዋዚኑሁ ይሄ ግን የሚረጋገጠው ለማን ነው? ፈመን ሰቁለት መዋዚኑሁ ሚዛኑ የከበደችለት ሰው መልካም ስራ በማብዛቱ ፈኡላኢከ ሁሙል ሙፍሊሑን እነዚህ ነፃ ወጪዎች እነዚህ ናቸው። ከክፉ ከሚያስፈራ ነገር ተጠብቀው ስኬትን ያገኙ ፍጹም ስኬታማ ሰዎች እነዚህ ናቸው። ወመን ኸፈት መዋዚኑህ ሚዛኑ የጎደለችበት ሰው መልካም ስራ አሳንሶ መጥፎ ስራ የበዛበት ሰው ፈኡላኢከ አለዚነ ኸሲሩ አንፉሰሁም እነዚህ አይነቶቹ ነፍሶቻቸውን እየከሰሩ ነፍሶቻቸውን የተበሉ ሰዎች ናቸው። ነፍሳቸውን ለምን ዳረጉ? ለዘላለም ስቃይ የዳረጉ ሰዎች ናቸው። ለመሆኑ ለነፍሱ ነበር ሰው መስራት የነበረበት፣ ነገ ለዘላቂ ለሆነው ህይወቱ መስራት ነበረበት። ግን ያንን ትቶ ለአጭሯ ህይወት ነበር ሲለፋ የኖረው። ይሄ ሲለፋላት የኖራትን ነፍሱን ለጊዜያዊ ነው እንጂ የለፋ ለዘላለሙ አጥቷታል፣ ከስሯል ማለት ነው። ፊ ጀሀነመ ኻሊዱን በጀሃነም ውስጥም ምኖች ናቸው? ዘውታሪዎች ናቸው። ተቀጥቶ መውጣት እንኳን ተስፋ ነበር። ዘላለም ዘውታሪዎችም ናቸው። ባላቸው ኩፍርና ሽርክ የተነሳ ዘላለም ይዘወትራሉ ጀሃነም ውስጥ። ተልፈሑ ውጁሃሁም ናር ፊቶቻቸውን እሳት ይገርፋቸዋል። የእሳት ነበልባል ፊታቸውን ያነዳል። አላሁመ ያ ረብ አላህ ይጠብቀን። ወሁም ፊሃ ካሊሑን እነሱ በጀሃነም ውስጥ ምንድናቸው? ካሊሑን ማለት ከንፈራቸው የተጨማደደ በከንፈራቸው መቃጠልና መጨማደድ የተነሳ ጥርሳቸው የሚታይ ማለት ነው። በስርዓት እንኳን ፕሮቶኮል ሊጠብቁ ከንፈራቸውን ከድነው ጥርሳቸውን መደበቅ እንኳን የሚችሉበት ሐለት የላቸውም። በጣም የተዋረደ ህይወት ውስጥ ይዘወትራሉ ይባላሉም ለወቀሳ ألم تكن آياتي تتلى عليكم ለመሆኑ ለዚህ ሁሉ የተዳረጋችሁት የኔ አንቀጾች በእናንተ ላይ ሲነበቡ አልነበረምን? ይላቸዋል አላሁ ተዓላ። መመከሪያ ምልክቶች መመከሪያ የሆኑ ቃላቶቼ አልደረሷችሁምን? ፈኩንቱም ቢሃ ቱከዚቡን ውሸት ነው ብላችሁ ስታስተባብሉና ስትርቁም አልነበረም ወይ? ኢላ ቀውሊሂ ተዓላ እስከሚለው የአላህ ቃል ድረስ ይላሉ ነወዊ። ቃለ ከም ለቢስቱም ይባላሉ። ከም ለቢስቱም ፊል አርድ። እንግዲህ እነዚህ ሰዎች ጌታችን ሆይ ብለው ምክንያት ያቀርባሉ።
እኛ ትንሽ መልሰን ብለው ነው የሚያቀርቡት። ትንሽ መልሰንና ድጋሜ መመከሪያ ጊዜ ስጠን ይላሉ። قال كم لبثتم في الأرض عدد سنين፣ ለመሆኑ ምን ያክል ነው የቆያችሁት ምድር ላይ ይባላሉ። እንደው ማስተንተኛ የሚያክል እድሜ አልኖራችሁም? ሲውል ሲያድር ሲነጋ ሲመሽ ይሄ ሁሉ ጊዜ ይሄ ሁሉ የእድሜ ገደብ ለማስተንተን በቂ አይደለምን ለማለት ነው። አላሁ ተዓላ ይሄን የሚያመጣባቸው ምን ይላቸዋል? ምን ያክል ኖራችሁ ለመሆኑ መሬት ላይ? ቃሉ ይላሉ እነሱም ለቢትና የውመን አው ባዕዳ የውም፣ አንድ ቀን ወይንም ደግሞ የተወሰነ የቀን ክፍል ረፋዱን ያክል እንኳን ነው እንጂ የኖርነው ከዛ በላይማ አልኖርንም። ፈስአል ልዓዲን፣ አዋቂዎችን ጠይቅ ጌታችን ሆይ እችን ያክል ትንሽ ዕድሜ ነው የቆየ ነው ይላሉ። ቃለ ኢን ለቢስቱም ኢላ ቀሊላ፣ ትንሽ እንጂ ብዙ እኮ አልኖራችሁም ይባላሉ። ማለትም ማስተንተኛ ጊዜ ኖረዋል፣ በቂ ማስተንተኛ ጊዜ ነበራቸው። ግን ምንድን ነው إن لبثتم إلا قليلا፣ ሰብር ቢኖራችሁ ትዕግስት ለማድረግ ትንሽ ጊዜ ነበረች ይላል። 80 ዓመት ለመታገስ ምንድናት እያለ ነው? ትንሽ ናት። ሰብር አድርጎ በመከራም ማሳለፍ ይቻላል፣ ሰብር ብታደርግ ኖሮ ይላቸዋል። لو أنكم كنتم تعلمون፣ እናንተ አዋቂዎች ብትሆኑ ኖሮ ለትዕግስት ለማድረግ የሚበዛ አልነበረም የተሰጣችሁ የዕድሜ ገደብ ይላቸዋል። أفحسبتم أنما خلقناكم عبثا፣ እንደዚሁ ተፈጥሮ ኑሮ መሞትን ብቻ ለሱ ብቻ የተፈጠራችሁ ይመስሏችሁ ነበር ወይ? መሞት የለም፣ ሒሳብ የለም፣ ከሒሳብም ደግሞ ውጤትን ማግኘት ያለ አልመሰላችሁም ወይ? ወአነኩም ኢለይና ላ ቱርጀዑን፣ የመጨረሻ መመለሻ ወደ ሆነው ወደ ጌታችሁ ወደ አላህ ወደ እኔ እንደምትመለሱም አላሰባችሁም አላወቃችሁም ነበር ወይ? ማትመለሱ መስሏችሁ ነበር ወይ? ይኸው ተመለሳችሁና በዚህ ወቀሳ የመጨረሻ መከራቸውን ያሉ የተሰጣቸውን የመጥፎ ስራ ውጤት ውስጥ ዘላለማዊ ይሆናሉ። አላሁ ተዓላ መልካም ከሚሰሩና በመልካም ስነ ምግባር በመልካም ስራዎች ከሚሰማሩ ባሮቹ ይመድበን። ጀዛኩም ላሁ ኸይረን ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።